እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት በኢትዮጵያ የኢሚግሬሽንና ዜግነት አገልግሎት ጉዳዮች ቀርበው አገልግሎቱን ለማግኘት የሚጥሩ ዜጎች በቆዳ ቀለማቸው እየተለዩ ከፍተኛ እንግልት እየደረሰባቸውና አገልግሎቱም እየተከለከሉ መሆኑን የኢትዮጵያ የሕዝብ ተወካዮች ምክር ቤት ፓርላማው ፊት ለፊት መረጃውን አጋራ። ይህንን ጉዳይ አስመልክቶ ባለስልጣኑን በፓርላማ ቀርቦ ምላሽ ሰጥቷል። ዝርዝር ጉዳዩንም የማስደምጣችሁ ይሆናል። መደመጥ ያለበት ነው። በሌላ በኩል ክቡራን አድማጮች፣ ቲክቶክን በተመለከተ የአሜሪካ መንግስት ወደኋላ የሚመለስበት ምንም አይነት ውሳኔ እንደሌለ ይፋ አድርጎ ከብሔራዊ የደህንነት ተቋም እንደ ሲአይኤ ካሉ የስለላ ድርጅቶች ቲክቶክን በተመለከተ የወጡ ጥብቅ መረጃዎች እንዳሉም የአሜሪካ መንግስት ገልጿል። ጉዳዩን አስመልክቶ ዝርዝሩን ታደምጡታላችሁ። በሌላ በኩል የአሜሪካ ከፍተኛ ባለስልጣናት በቻይና ተገኝተው ጉብኝት ያደረጉ ሲሆን በጉብኝቱ ወቅትም ለቻይና ባለስልጣናት የሰጧቸው ማሳሰቢያዎች አነጋጋሪ ሆነዋል። የምታደምጡት ሌላኛው መረጃ ነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የኢትዮጵያ የኢሚግሬሽንና ዜግነት አገልግሎት ከፍተኛ አድሎ እየፈጸመ ነው በሚል በፓርላማው ከፍተኛ ትችትና ጥያቄ እንደቀረበበት ተሰማ። የኢሚግሬሽንና ዜግነት አገልግሎት ዜጎች ሊያሟላቸው የሚገቡ መረጃዎችን አሟልተው ቢቀርቡም እንኳን በቀለማቸው ተለይተው አገልግሎት ከማግኘት የሚከለከሉበት ተቋም በመሆኑ የሕዝብ ተወካዮች ምክር ቤት አባላት ከፍተኛ ቅሬታቸውን አቀረቡ። የ9 ወራት እቅድ አፈጻጸሙን ለፓርላማው ያቀረበው አገልግሎቱ በተለይም ከቤንሻንጉል ጉሙዝ ክልል የሚመጡ ዜጎች በቀለማቸው ምክንያት ተለይተው አገልግሎቱን ከማግኘት እየተከለከሉ መሆናቸውን በምክር ቤቱ የሕግና ፍትህ ጉዳዮች ቋሚ ኮሚቴ አባል አቶ ሙባሪክ ኤልያስ በከፍተኛ ሁኔታም የሕዝቡን ቅሬታ ማቅረባቸውን ሪፖርተር ጋዜጣ ዘግቧል። ሌሎች ዜጎች ብቻ ሳይሆኑ የክልሉ ካቢኔ አባላት ሳይቀሩ የሀገሪቱ ዜጎች እንዳልሆኑ በሚገልጽ ስሜት አገልግሎቱን ሳያገኙ እንዲመለሱ ተደርገዋል፣ ተንገላተዋል ያሉት አቶ ሙባረክ ከፍተኛ እንግልት እየደረሰባቸው እንደሆነም በፓርላማው ፊት ለፊት ተናግረዋል። አገልግሎቱን ተደራሽ ለማድረግ በ13 ክልሎች ድጋፍና ክትትል እየተደረገ መሆኑን፣ ነገር ግን ውጤታማነቱ ጥያቄ የሚፈጥር ነው ብለዋል። የአገልግሎቱ ቅርንጫፍ መስሪያ ቤቶች አገልግሎት እየሰጡ አለመሆናቸውን አቶ ሙባሪክ አስረድተዋል። በቤንሻንጉል ጉሙዝ ክልል ባለው የጸጥታ ችግር ምክንያት ባለፉት 5 ዓመታት የየብስ ትራንስፖርት አለመኖሩን፣ በዚህም ምክንያት ዜጎች ፓስፖርት ፍለጋ ለከፍተኛ ወጪ እየተዳረጉ መሆናቸውን አስረድተዋል። ከዚህ ቀደም በተቋሙ ከፍተኛ የሆነ የአሰራር ብልሹነት በመኖሩና ከአመራር ጀምሮ ያሉ ሰራተኞቹም በሙስና ተዘፍቀዋል ብለው ባለፈው ዓመት መገባደጃ አዲስ አመራሮች እንዲተኩ መደረጉ ይታወሳል። በ2015 ዓመተ ምህረት መጨረሻ የተሾሙት ዋና ዳይሬክተሯ ወይዘሮ ሰላማዊት ዳዊት በቋሚ ኮሚቴው አባልነት የተነሳ ጥያቄ የተፈጠረው በምን አጋጣሚ እንደሆነ እንደማያውቁ ገልጸው የተባለውን አይነት አሰራር በተቋማችን ውስጥ የለም ሲሉ ለማስተባበል ሞክረዋል። በድንበር አካባቢ ካሉ ቦታዎች የሚመጡ ዜጎች ይዘውት የሚመጡትን ማስረጃ ማረጋገጥ ስላለብን የልደት ካርድ በተጨማሪም መታወቂያም እናያለን። ባለሙያውም በቀረቡለት ማስረጃዎችን ሕጋዊ መስሎ ካልታየው ተጨማሪ ማስረጃ የሚጠይቅ ክፍል እንዲሄድ ያደርጋል ብለዋል። ሁሉም ሰው አገልግሎቱ ማግኘት ያለበት በሚያቀርበው መረጃ መሰረት ሊሆን እንደሚገባ ገልጸው በቀለም ተመርጦ አገልግሎት ይሰጣል የሚለው ግን ትክክል አይደለም በማለት ተከራክረዋል። በፓርላማው ላይ የዳይሬክተሯን ምላሽ ያልተዋጠላቸው የምክር ቤቱ አባል አቶ ሙባሪክ በበኩላቸው ማስረጃ ማቅረብ ካስፈለገ ማቅረብ እንደሚችሉ በመግለጽ የአሰራር ችግር ካለ እናስተካክላለን መባል ሲገባው በእኛ በኩል እውቅና የለም፣ እንዲህ የሚል ነገር አናቅም፣ እንዲህ የሚል ነገር የለም እያሉ መከራከር ተቀባይነት የለውም ሲሉ ዳይሬክተሯን በፓርላማው ላይ ወቅሰዋል። ማስረጃ ከቀበሌና ከክልል ተሰጥቷቸው ሱዳናዊ ናቸው ተብለው አገልግሎት ተከልክለዋል። ይህም ደግሞ ዜጎቻችንን ያስከፋ ተግባር ነው ሲሉ አክለዋል። የአባትና የእናት እንዲሁም የትምህርት ሰነድም ቢጠየቁም እንደሌላቸው የሚገልጹ ዜጎች በመኖራቸው ተጨማሪ ምርመራዎችን ማድረግ ያስፈልጋል ሲሉ የአገልግሎቱ ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ለፓርላማው የገለጹ ሲሆን ይህ ሂደት ግን እንደሚወስድና አንዳንዶችም የውጭ ሀገራት ዜጎች ሆነው ጭምር እንደሚገኙ አስረድተው ተከራክረዋል። ባለፉት 9 ወራትም ከ700 ሺህ በላይ ፓስፖርቶችን ለተገልጋዮችም ማድረስ መቻሉን የተቋሙ የስራ ኃላፊ የገለጹ ሲሆን ከአንድ ዓመት በላይም ሳይታተሙ የቀሩ ውዝፍ ህትመቶችን በማሳተም 65% ተገልጋዮች ፓስፖርታቸውን እንዲወስዱ መደረጉን አመልክተዋል። በተጨማሪም ለፓስፖርት ህትመትም የሚወጣውን የውጭ ምንዛሬ ለማስቀረት ከሚቀጥለው ዓመት ጀምሮ ፓስፖርቶችን በሀገር ውስጥ ማተም እንደሚጀመርም ለፓርላማው ገልጸዋል። በሌላ ዜና አሜሪካ ከቲክቶክ ጋር በተገናኘ ባሳለፈችው ውሳኔ ከቲክቶክ በኩል የሚቀርበውና በተለይም ደግሞ የመናገር ነጻነትን ማፈን ነው የሚለው መከራከሪያ ዙሪያ ብሔራዊ ደህንነቷን የማስጠበቅ ኃላፊነቷና መብቷ እንደተጠበቀ መሆኑን አስታወቀች። ቲክቶክን በተመለከተም የስለላ ድርጅቶቿ ጥብቅ መረጃ እንዳወጡም ተገለጸ። የአሜሪካ መንግስት በምክር ቤት የወጣውንና በሴኔት አብላጫ ድምጽ ቀጥሎ በፕሬዝደንት ጆ ባይደን ፊርማ የጸደቀው ቲክቶክን ጨምሮ ለአሜሪካ ጠላት ተብለው በተለያዩ ሀገራት በባለቤትነት ስር የተያዙ ወይም የሚተዳደሩ መተግበሪያዎችን በሚመለከት በወጣው ሕግ መሰረት በአጭር ጊዜ ውስጥ ከፍተኛ ተጠቃሚነትን ማፍራት የቻለው ቲክቶክ ባለቤት ኩባንያ የሆነው ባይት ዳንስ ከቻይና መንግስት ጋር ግንኙነት አለው መባሉን ተከትሎ የቲክቶክን ድርሻ ለአሜሪካ በመሸጥ ከቻይና እንዲላቀቅ እንዲያደርግና ለዚህም በተሰጠው የአንድ ዓመት ጊዜ ውስጥም ሽያጩን እንዲያከናውንና ይህንንም ካላደረገ ግን በአሜሪካ እስከ መታገድ የሚያደርስ እርምጃ እንደሚጠብቀው መደንገጉን ያስታወሰው ዘ ኢስት አፍሪካ በዘገባው እንዳካተተው ምንም እንኳን ቲክቶክ ውሳኔውን ሕጋዊ አግባብ ለመቃወም እስከ መጨረሻው ድረስ እንደሚታገል ቢገልጽም የአሜሪካ መንግስት ግን ቲክቶክም በ9 ወራት ጊዜ ውስጥ ድርሻውን ካልሸጠ ሊወሰድበት የሚችለው ውሳኔ የሚቀለበስ እንዳልሆነና የአሜሪካ ብሔራዊ የደህንነትን የሚመለከት ጉዳይ እንደሆነ መግለጹን ያስታወቀ ሲሆን የተጣሰ ሕግ የለም፣ አሜሪካ ደህንነቷን ለማስጠበቅ ስትል ማንኛውንም እርምጃ ትወስዳለች ያሉ ሲሆን የምንቀለብሰው እርምጃ የሚኖር አይደለም ብለዋል። የአሜሪካ የንግድ ሚኒስትር ጂና ሬይሞንዶ በጉዳዩ ዙሪያ በሰጡት አስተያየት አሜሪካ ከቻይና ጋር የንግድ ግንኙነት እንደሚኖራትና ይህንንም የንግድ ትስስር አጠናክራ ለመቀጠል ፈቃደኛ እንደሆነች ገልጸው ነገር ግን እንደ artificial intelligence ላሉና ከመረጃ ጋር ግንኙነት ባላቸው ቴክኖሎጂዎችና መተግበሪያዎች ላይ ከፍተኛ ጥንቃቄ እንደምታደርግ ያስታወቁ ሲሆን ይህም ብሔራዊ ደህንነቷንና አሜሪካን ስለመጠበቅ የሚመለከት በመሆኑ ሕዝባችንን መጠበቅ አለብን ማለታቸውን ያነሳው ዘገባው፣ ባይትዳንስን በተመለከተም የአሜሪካ የስለላ ድርጅቶች ጥብቅ መረጃ እንዳገኙና እንዳጋሩ፣ የምክር ቤት አባላትም ይህንን ጥብቅ መረጃ ስለ ቲክቶክ የደህንነት መስሪያ ቤቱ የሰጠውን ማሳሰቢያ እንደሚያውቁ ገልጸዋል። የቲክቶክ ስልተ ቀመሩ ወይም አልጎሪዝሙ ለሽያጭ መቅረብ እንደማይችል የገለጸው ደግሞ የቲክቶክ እናት ድርጅት ባይትዳንስ በአሜሪካ ሕግ መሰረት የቲክቶክን ድርሻ ከመሸጥ ከአሜሪካ መታገድን እንደሚመርጥ መግለጹን ተከትሎ አሁን ላይ የቲክቶክ መታገድን እያቀረበው እንደሚገኝ አመልክተዋል። የቻይናው አነጋጋሪ መተግበሪያ ቲክቶክን እስከ ማገድ የሚደርሰው ውሳኔ ለማሳለፍ አሜሪካ የመጀመሪያው ሀገር አለመሆኗን የጠቆመው ዘገባው፣ በተለያዩ የዓለም ሀገራት ሙሉ በሙሉ ከመታገድ አንስቶ በመንግስት ተቋማት መሳሪያዎች ጥቅም ላይ እንዳይውል፣ የመንግስት ባለስልጣናትም መተግበሪያውን እንዳይጠቀሙ እስከ ማድረግ የደረሱ በርካታ ሀገራት በየደረጃ መኖራቸውን ጠቅሶ፣ በቅርቡም ቲክቶክ ከተጠቃሚዎች መረጃ አያያዝ እንዲሁም ለሐሰተኛ መረጃ ስርጭትም ጥቅም ላይ እየዋለ እንደሆነ በመግለጽ በመተግበሪያው ላይ ጥያቄ ያነሳው የኬንያ መንግስት መተግበሪያውን በማገድ ኬንያውያን ተጠቃሚዎቹ ላይ ተጽዕኖ ከማሳደር ይልቅ ቲክቶክን በዓመት አራት ጊዜ በቋሚነት ግልጽ ሪፖርት ለኬንያ መንግስት በአስቸኳይ እንዲያቀርብ በዘርፉ ከፍተኛ ባለስልጣን የሆኑት ጆን ታይኑ አማካኝነት ሀሳብ ማንሳቱን አስታውሷል። አሁን ላይ ቲክቶክ በእንግሊዝና በአውሮፓ ህብረት እስከ መጨረሻው ለማገድ ከፍተኛ ንግግር እየተደረገበት ሲሆን፣ እንደ ህንድና ቻይና ባሉ ሀገራትም ቲክቶክ ከተዘጋ ዓመታት ያስቆጠረ ሲሆን፣ ቲክቶክ ወደ ገበያው ገና መቀላቀሉንና ራሱን ማስተዋወቁን ተከትሎ የባይት ዳንስ ኩባንያ ባለቤት የሆነችው ቻይና ይህ ለዜጎች መልካም አፕሊኬሽን አይደለም ወይም ጥቅም የሚሰጥ አይደለም ስትል አስቀድማ የዘጋችው የዓለም ሀገር ቻይና መሆኗ አይዘነጋም። በመጨረሻም የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ በዩክሬን ላይ እየፈጸመች ላለው ጥቃት ቻይና ድጋፍ እንዳታቀርብ ከዚህ በኋላ ሲሉ አስጠነቀቁ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ በዩክሬን ላይ እየፈጸመችው ላለው ጥቃት እያቀረበች ካለው ድጋፍ ቻይና በአስቸኳይ እንድትቆጠብ እንጠይቃለን ሲሉ ቻይና ገብተው ለቻይና መሪዎች ማስጠንቀቂያ መስጠታቸው ተዘገበ። ቻይና ለጥቃቱ የሚሆኑ ቁሳቁሶችን እያቀረበችና በጦርነቱ በተዘዋዋሪ እየተሳተፈች ነው ሲሉ ቻይናን የወነጀሉት ብሊንከን ይህንን ካላቆመች ሀገራቸው በቻይና ላይ እርምጃ እንደምትወስድ ሲያስጠነቅቁ ተደምጠዋል። ጦርነቱ ከተጀመረ ጊዜ አንስቶ ለተፋላሚ ወገኖች በተለይም ደግሞ ለዩክሬን በርካታ መሳሪያ የምትሰፍረው አሜሪካ በአንጻሩ ለሩሲያ እርዳታ የሚያደርጉ ሀገራት እንዳያደርጉ ስትከላከልና ማዕቀብ ስትጥል ቆይታለች። አንቶኒ ብሊንከን ቻይና ከቀዝቃዛው ጦርነት ወዲህ በአውሮፓ ደህንነት ላይ የተጋረጠውን ስጋት እያቀጣጠለችና ሩሲያን እየረዳች ነው በማለት በቻይና በነበራቸው ቆይታ ከባለስልጣናቱ ጋር መነጋገራቸውን ለቢቢሲ መናገራቸውን ቢቢሲ ዘግቧል። የውጭ ጉዳይ ሚኒስትሩ ሀገራቸው በቻይና ላይ እርምጃ እንደምትወስድ ቢናገሩም ምን እንደሆነ ዝርዝር መረጃ ከመስጠት ግን ተቆጥበዋል። ብሊንከን በቻይና ቆይታቸው በአንዳንድ ሁኔታዎች መሻሻል መታየቱን ጠቅሰው ለዚህም ዋቢ ያደረጉት ፌንታኒል የተሰኘውን አደንዛዥ እጽ ወደ አሜሪካ እንዳይደርስ ለማስቆም ባለስልጣናቱ ያደረጉት ጥረት የሚወደስ ነው ሲሉ ቻይናን አወድሰዋል። በመላው አሜሪካ የህዝብ ጤና ቀውስ እየፈጠረ እንደሆነ በዋይት ሀውስ የተነገረለት ይኸው አደንዛዥ እጽ ዋነኛ ምንጩ ቻይና መሆኗ እንደሚነገር ብሊንከን ተናግረዋል። አንቶኒ ብሊንከን በተጨማሪም ቻይና ከኢራን ጋር ያላትን መልካም ግንኙነት በመጠቀም ከእስራኤል ጋር ያለውን ጦርነት የበለጠ እንዳይሰፋ በማድረግ ረገድ በመካከለኛው ምስራቅ ገንቢ ሚና መጫወት ትችላለች ሲሉ አጽንኦት ሰጥተዋል። በ10 ወራት ውስጥም ለሁለተኛ ጊዜ የተደረገው ይህ የአሜሪካን የቻይና ጉብኝታቸው በሁለቱ ተቀናቃኝ ሀያል ሀገራት መካከል ያለውን ውጥረት በማርገብ ወደ ዲፕሎማሲያዊና ውይይት ለማምጣት የሚደረጉ ጥረቶች አካል ነው ቢባልም የብሊንከን የቻይና ቆይታ ግን መዛዛት ላይ ያተኮረ ብቻ መሆኑ ተነግሯል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።